አሜሪካዊው ደራሲ ጆርጅ ማርቲን በአንድ ወቅት ሲናገር፣ አንባቢ የሆነ ሰው ከመሞቱ በፊት 1000 ሕይወቶችን ይኖራል። በፍጹም የማያነብና ማንበብ የማይወድ ግን ትርጉም የሌለው አንድ ሕይወት ኖሮ ይሞታል ብሏል። ስለዚህ ማንበብን ባህል እናደርግ። በዚህ የኑና እናንብብ የዩቲዩብ ቻናል ስለ ስነ ጽሁፍ እናወራለን፣ ስለ ስመጥር ደራሲያን እናወጋለን። በተለይ በሀገራችን ስነ ጽሁፍ ላይ ሰፋ ያለ ትኩረት እንሰጣለን። የተመረጡ መጽሐፍት ይተረካሉ፣ ውብ የግጥም ስራዎች ይነበባሉ። ታላቁ ፈላስፋ ሶቅራጠስ እንዳለው መልካሙን ነገር የማወቅ ዝንባሌ መልካም የመሆን መነሻ ነው። እኛም ለአእምሯችን ምግብ እንዲሆኑ ከመጽሐፍት ገጾች በጎ በጎን እናነሳለን። ውድ የቻናል ቤተሰቦች፣ ኑና እናንብብን subscribe በማድረግ ቤተሰብ እንሁን። ኑና አብረን ብዙ እናንብብ። ውድ የኑና እናንብብ ቻናል ቤተሰቦች እንደምን ከረማችሁ? ተመልሰን ተገናኝተናል። ባለፈው ፒያሳ ማህሙድ ጋር ጠብቂኝ የሚለውን የመሐመድ ሰልማንን ወግ ክፍል 1 ተመልክተን ነበር። ዛሬ ክፍል 2ን ይዤላችሁ መጥቻለሁ። Subscribe ማድረጋችሁን አትርሱ። Subscribe ስታደርጉ አብረን የምንሆንበትን ጊዜ እናረዝመዋለን። እነሆ ክፍል 2። አይበለውና ፒያሳ ሳለህ ድንገት ናፍቆትህ እንደ ደራሽ ውሃ ቢመጣ እንደኔ የጨዋ ልጅ ከሆንክ ስልክህን በርበር አድርገህ ትደውልና እጩ ፍቅረኛህን ማህሙድ ጋር ጠብቂኝ ትላታለህ። መሐሙድ ጋር ቀጠሮ መያዝ እጅግ የሚመከር እንደሆነ በዚህ አጋጣሚ ሳልነግርህ አላልፍም። ለምን በለኝ። አንደኛ፣ ከመሐሙድ ሙዚቃ ቤት የሚለቀቁ የመሐሙድ ትዝታዎች በቀጠሮ ያስደገፈችህን ልጅትና ያደረሰችብህን ብስጭት የማስታገስ ኃይል አላቸው። ሁለተኛ፣ የመሐሙድ ወዳጅ የነበረው ጥላሁን ገሰሰ ቀጠሮ ይከበር ሲል ያንጎራጎረውን ዜማ ሊከፍቱልህ ይችላሉ። ሶስተኛ፣ መሐሙድ ጋር አስተውለህ ከሆነ ብዙ ቆነጃጅት ጥቂት ኮበሌዎችን ቆሞ የሚጠብቁበት ስፍራ ነው። ማን ያውቃል፣ እድለኛ ከሆንክ ፍቅረኛዋ ቀርቶባት የተበሳጨችን ልጃገረድ ይዘህ እብስ ልትል ትችላለህ። አዲስ አበባ ቀጠሮ ቦታ ሴቶች ቢያንስ 40 ደቂቃ አርፍደው እንደሚገኙ ሳታስተውል አትቀርም። ማህሙድ ጋር ግን ለምን እንደሆነ ባላውቅም አረፈዱ ቢባል 38 ወይም 39 ደቂቃ ነው። ቢያረፍዱብህም ከፊት ለፊትህ ብዙ የሚታይና የሚያዘናጋ ነገር ስላለ ሰዓቱ አይታወቅህም። ምሳሌ ለመጥቀስ ያህል ትልቁ የሀገራችን የሕዝብ ሽንት ቤት የሚገኘው መሐሙድ ሙዚቃ ቤት ማዶ ነው። ግርማዊነታቸው የፈረንሳይ የስነ ህንፃ ባለሙያዎችን አስመጥተው ነው ይህንን ዘመናዊ የህዝብ ሽንት ቤት ያሰሩት። እውነቴን ነው። ካላመንክ አቶ ፍቅሩ ኪዳኔ የጻፉትን የፒያሳ ልጅ መጽሐፍ ማንበብ ትችላለህ። ብዙዎቹ የአዲስ አበባ ሰፈሮች ለዜጎቻቸው መጸዳጃ ይሆን ዘንድ የሰው ቤት አጥር እንጂ እንደ ፒያሳ የህዝብ ሽንት ቤት አላሰናዱም። ፒያሳ ግን ገና ድሮ ኢትዮጵያ ውስጥ ሽንት እንኳ ሳይገባ ሽንት ቤት አሰርታለች። ይህንን የህዝብ ሽንት ቤት በቀን 3000 ሰዎች ይሳለሙታል። በወር 300 ሺህ ብር ያልተጣራ ገቢ ለሀገር ያበረክታል። እደግመዋለሁ፣ በቀን 3000 ሰዎች ይሳለሙታል። ማህሙድ ጋር ቆመ ስታበቃ ከነዚህ 3000 ዜጎች ከፊሎቹ ማየት ትችላለህ። ሽንታቸው እንዳያመልጣቸው የሰጉ አዛውንት ምንትሳቸውን በእጃቸው ደግፈው በሌላ እጃቸው ምርኩዛቸውን ይዘው ወደዚህ ሽንት ቤት እየተጣደፉ ሲገቡ እያየህ መሳቅ ትችላለህ። ከፈለክ ሰው የተፈጥሮን ጥሪ ለመመለስ እንዲህ እንደሚጣደፈው ለቀጠሮም ምን አለ ተመሳሳይ ጥድፊያ ቢያሳይ እያልክ ትፈላሰፋለህ። ሽንት ያጣደፋቸው ምዕመናን ማየት ከሰለቸ ደግሞ ቀና በል። አይነ ከህዝብ ሽንት ቤት ወደ ህዝብ sonic screen ይወረወራል። ፒያሳ በቅርቡ ራሷን ከእህት ከተሞች ጋር ለማስተካከል ያስተከለችው ትልቅ digital screen የማያሳይ ነገር የለም። ከቶሚና ጄሪ አባሮሽ ጨዋታ ጀምሮ እስከ ህገ መንግስቱ አንቀጾች ይተነትንልሃል። ህገ መንግስቱ የብሔር ብሔረሰቦችን እኩልነት እንዴት እንዳስከበረ ካልገባህ አንቀጽ በአንቀጽ ያስረዳሃል። ትንሽ ከቆየህም የሴቶች እኩልነት በሀገራችን በአያሌው እየሰፈነ እንደሆነ ያሳይሃል። ይሄኔ ከሴት ጓደኛ ጋር ያስከው ቀጠሮ ትዝ ይልሃል። Sonic screen ኑ ላይ በሚታየው የህገ መንግስቱ አንቀጽ ውስጥ እንዲህ የሚል ነገር እንዲካተትልህ ትመኛለህ። የሴቶች እኩልነት ቀጠሮ በማክበርም ጭምር ይረጋገጥ የሚል። አይነ ከ sonic screen ኑ ሲነቀል የቀጠርካት ልጅ አበባ መስላ በፒያሳ ምድር ድንገት ከተፍ ትላለች። ጉንጮችህን ሳም ሳም እቅፍ እቅፍ ስታደርግህ ንዴትህ በፒያሳ ሰማይ ላይ ሲተን ታየዋለህ። ድንገት ድራሽ አባቱ ይጠፋል።
ጭራሽ ቀጠሮ ማርፈዷ ተዘንግቶ አንተው ራስህ ያረፈድክ መስሎ ብዙ አስቆምኩሽ እንዴ ልትል ይቃጣሃል በፒያሳ። ከፒያሳ ሰፈሮች ሌላኛው ዶሮ ማነቂያ ነው። በዶሮ ማነቂያ ዶሮ አይታነቅም፣ ሰው ግን ይታነቃል። ለምሳሌ ኑሮ አልሞላ ሲለው ወይም ዶሮ እጅግ አምሮት መግዣ ሲያጣ ማለት ነው። ኪስ ውስጥ 12 ብር ከሌለ ለምን ትኖራለህ? ዶሮ እንኳ ባቁሟ 12 ብልት አላት እኮ። ስለዚህ ብትታነቅ አልተሳሳትክም። በድፍን አዲስ አበባ ኑሮን ቀለል አድርገው መኖር የሚሹ ዜጎች ፒያሳን፣ ከፒያሳም ዶሮ ማነቂያን የሚመርጡት ያለ ምክንያት እንዳይመስልህ። ኪስህ ቢነጣ መሄጃ ብታጣ ፒያሳ እንደ ቦሌ ሂድ ከዚህ ብላ ካለሰፈሩ እንደመጣ ውሻ አታደርግም። በመሰረቱ ቦሌ ብዙ forged የቦሌ ልጆች እየተሳቀቁ የሚስቁባት ሰፈር እንደሆነች ልንገርህ። ፒያሳ ግን 32 ጥርስና 12 ጥርስ ያላቸው ዜጎች እኩል የሚስቁባት ቦታ ነች። የቦሌ ልጅ የለውም አባይ ሲባል ሰምተህ ይሆናል። የፒያሳ ልጅ ደግሞ የለውም forged። ድሃና ሀብታም እየተጋፉ የሚዝናኑባት ድንቅ ስፍራ ናት ፒያሳ። ከብሪቲሽ ካውንስል ጀርባ እንደ ፍልፈል ሹልክ እያሉ የሚወጡ ልብን ወከክ የሚያደርጉ ቆነጃጅትን አይተህ ይሆናል። ቤታቸውን ብታየው ትገረማለህ። ዶሮ ማነቂያም እንደዚያው ነው። የትም ሰፈር ከዋናው አስፋልት ጀርባ ጉድ እንጂ ሌላ የለም። ጉዱን የጋረዱት ፎቆች ናቸው። እውነቴን ነው የምልህ። ድፍን አዲስ አበባ ውስጥ ብትዞር ከፎቅ ጀርባ ፎቅ ታገኛለህ? አታገኝም። በቅርቡ የተወለዱትን ቦሌ መድኃኔዓለምንና አዲሱን ካዛንቺስን ትተህ እግርህ እስኪቀጥን ብትዞር በአዲስ አበባ ከፎቅ ጀርባ ፎቅ አታገኝም። ካላመንክ እንወራረድ። ለመሆኑ ኢትዮጵያ ውስጥ የፎቅ ጥቅም በስንት እንደሚከፈል ታውቃለህ? በሁለት ካልክ ትክክል ነህ። የመጀመሪያው የፎቁ ባለቤት ብዙ መስታወት እንዳለው ማስመስከር ሲሆን፣ ሁለተኛውና ዋናው ግን ከፎቁ ጀርባ ያለውን ሰፈር ገመና መሸፈን ነው። ይህ ካልገባህ ሂድ አምባሳደር፣ ሂድ ቦሌ። የአገር ቴሌቪዥን የሚኮራባቸው እነ ሸራተን፣ ደንበል፣ ጌቱ ኮመርሻል፣ አበሩስ፣ እነ ሜጋ ጀርባ ማንም ሳያይ ግባ፣ ትበረግጋለህ። ከዚያን ዕለት ጀምሮ ፎቆችን ታከብራለህ። ፎቆች ለአገር የዋሉት ውለታ እየታሰበ እንባ ባይንህ ግጥም ይላል። አገሬ ኢትዮጵያ ተራራሽ አየሩ ፏፏቴሽ ይወርዳል በየሸንተረሩ ልምላሜሽ ማማሩ የሚለው ዘፈን ለምን ፎቆችን ገሸሽ እንዳደረገ አይገባህም። ቆራጡ መንጌ ፎቅ አልደርስልህ ሲለው አይደል እንዴ ወሎ ሰፈር ሎሊ ህንጻ ፊት ለፊት ያሉትን ገበናዎች በግንብ ፕላስተር የጋረዳቸው? ከዚያ ግንቡ ላይ አብዮታዊ መፈክሮችን አጻፈ። አብዮቱ ከመከላከል ወደ ማጥቃት ተሸጋግሯል የሚል። መሌ እሳቱ ግን ረጋ ብሎ አሰበ። ችግሩን መቅረፍ ያለብን ከምንጩ ነው አለ። ጭርንቁስ ሰፈሮችን ቡልዶዘር ላከባቸው። ከብሎኬት የተሰሩ ቤተሰብ ማቆር የሚችሉ መለስተኛ የፎቅ ጎጆችን አዘጋጀ። እንዲህም ሲል ጠራቸው፣ ኮንዶሚኒየም። የተማሪ ግደለኛ ቦ። ፒያሳ ግን ፎቅ አልባ ናት። በእርግጥ የቀድሞ የአገሪቱ ሰማይ ጠቀሱ ህንፃ አራዳ እንደሚባል ሳታውቅ የምትቀር አይመስለኝም። የሚገኘውም አራዳ ላይ ነበር። ሌላው ቀደምት የአገሪቱ ሰማይ ጠቀስ ህንፃ ኢየሩሳሌም ህንፃ ይባላል። መገኛውም ፒያሳ ነው። ድሮ የኢቲቪ መስሪያ ቤት ነበር አሉ። ሁሉንም የቀድሞ ዘመን አገሪቱ አሉኝ የምትላቸው ሰማይ ጠቀስ ህንፃዎች አሁን በሌሎች ሰፈሮች እየተሰሩ ካሉ ህንፃዎች ጋር ካነጻጸርካቸው ምድር ጠቀስ ህንፃ ሊሆኑብህ ይችላሉ። ያም ሆነ ይህ ዋናው ቁም ነገር ፒያሳ በቀድሞ ጊዜ ለአዲስ አበባ ሸበላነት ያበረከተችው አስተዋጽኦ የማይናቅ መሆኑን መገንዘብ ይኖርብሃል። በጃንሆይ ጊዜ 8 ሚሊዮን ብር የተከሰከሰበት የማዘጋጃ ቤት ህንፃ ደረቱን ገልብጦ የቆመውም በፒያሳ እምብርት መሆኑን መዘንጋት የለብህም። ይህ ሁሉ ሆኖ ግን አሁን ፒያሳ ከነቦሌና ከነመገናኛ ጋር ስትነጻጸር ብዙ ፎቆች አሏት ለማለት አያስደፍርም። እንዲያውም የሆነው ፒያሳ ፎቅ አልባ ናት ማለት ይቻላል። ፒያሳ ፎቅ አልባ ናት ካልን ገመናዋን ማን ሸፈነላት የሚለው ጥያቄ ይከተላል። መልሱ ቀላል ነው፣ ወርቅ ቤቶቿ የሚል። በፒያሳ ወርቅ ወርቁን ስታይ ከጀርባ ምን እንዳለ ትረሳለህ። በፒያሳ ቆንጆ ኮረዶች ሽውልም ሲሉ ስታይ ማሰቢያ ይሰልባል። ደፈር ብለህ አንዷን የፒያሳ ቆንጆ እያየህ ብትከተላት በብሪቲሽ ካውንስል ወይ በአምፒር ወይ በሰራተኛ ሰፈር በኩል ባለ ቀጭን ቅያስ ውስጥ ትገባለች። መጨረሻዋን ልይ ብለህ አሁንም ትከታተላታለህ። እስከ ውስጥ ድንገት ትሰለብብሃለች። በዚህ ቅጽበት ምን ሰወራት ብለህ ለራስህ ስታንሸኳሽክ ከጭርንቁስ ቤቷ በመስኮት ወጥታ ምን አልክ ልትል ትችላለች። ስለዚህ የፒያሳ ልጅ አትከተል። ከተከተልክም እጇን ይዘህ ተከተላት። ፒያሳ ወርቅ ቸርችረው የሚኖሩ ዜጎችና መናጢ ድሆች መሳ ለመሳ ኩታ ገጥመው የሚኖሩባት ሰፈር ናት። ኢትዮጵያዊ ጨዋ፣ ፈሪሃ አምላክ ያደረበት የሰው የማይመኝ ሕዝብ እንደሆነ ለመመስከር የፒያሳን ያህል ሕያው ሰፈር የለም። ፒያሳ የሚገኝን አንድ ቱባ ወርቅ ቤት በህሊና አስብ። በሚሊዮን የሚቆጠር ሀብቱን ሱቅ ውስጥ ቆልፎበት ይሄዳል። ከዚህ ወርቅ ቤት ጀርባ ያለውን ቤትና የቤተሰቡን አባላት ለማስታወስ ሞክር፣ ትገረማለህ። መኖሪያ ቤቱን ከወርቅ ቤቱ የሚለየው ስስ የጭቃ ግድግዳ ብቻ ነው። የኋለኛው ቤት ባለቤትና አስራ ምናምን ልጆቹ ግን ወርቅ ቤቱን ሰርስሮ ስለመግባት አስበው አያውቁም። የሸዋ ዳቦ አልያም ጢብኛ በልተው ወጥና ወንድ ማስፈራሪያ ነው ተብለው ደረቅ እንጀራ ጎርሰው ብዙ ውሃ ጠጥተው ሆዳቸውን በከፊል እያከኩ ወርቅ ቤቱን ተደግፎ ህብረት ትርኢት እያዩ ይተኛሉ። ወርቅ ቤቶቹን ከተደገፉ መኖሪያ ቤቶች በአመዛኙ የሚገኙት ደግሞ በዶሮ ማነቂያ ነው። በመሆኑም ለዶሮ ማነቂያ ዜጎች ጨዋነት ክብር ስንል ቀጥለን ሰፈሩን በዶሮ በረር እንቃኛለን። ሂድ ዶሮ ማነቂያ ውስጥ ውስጡን። ፒያሳን ፒያሳ ያደረጋት አንዱ ሀብቷ ምን ይመስልሃል? ዶሮ ማነቂያ ነው። በ12 ብር 24 ሰዓት ቀብረር ብላ የምትኖርባት ጉደኛ የፒያሳ ጓዳ። በቸርነቷ የሚስተካከሏት 4 ኪሎ ባሻ ወልዴ ሰፈርና አውቶቡስ ተራ ብቻ ናቸው። እስኪ ለአፍታ የዶሮ ማነቂያን ድርሳን እንግለጥ። መቼ ለታ ዶሮ ማነቂያ ሄድኩ። ኪሴ ማፍሰስ ስለጀመረ ሰፈሩን ከሞሉት ማዘር ቤቶች ወደ አንዱ ጎራ አልኩኝ። ሁሉም የምግብ ዝርዝሮች የቤቱ ግድግዳ እየተፋቀ ተጽፏል። የምግቦቹ ዋጋ ከ10 ብር እንዳይዘል ከፍተኛ ጥንቃቄ ተደርጓል። ለምሳሌ ጥብስ 9 ብር ከ75 ሳንቲም ይላል። በዚህ ድንቅ ቤት ድንቅ ምሳ በልቼ ልወጣ ስል እንዲህ የሚል ጽሑፍ ከበሩ የውስጠኛው ክፍል አነበብኩ። ቅሬታውን ለኛ አድናቆቱን ለጓደኛ የሚል። በመጨረሻም ተመጋቢዎቹ ከቤቱ ከመውጣታቸው በፊት ከተሰነጣጠቀው የቤቱ ግድግዳ ቀጭን እንጨት ሲመዙ አየሁ። እስቲኪኒ መሆኑ ነው ሲሉ ሰምታ ዶሮ ታንቃ ሞተች አሉ። ሂድ ዶሮ ማነቂያ፣ እነ መካ ቤት፣ እነ ሸምሱ ቤት፣ እነ ቦስ ቤት በቴሌቪዥን ተንሰፍስፈ የምታያቸው አርቲስቶች አንድ ጥግ ይዘው በነፃነት ሲጋራቸውን ሲያቦኑ ትመለከታለህ። ከዚህ ስፍራ ማንም ፈርሙልኝ አይላቸውም። ማንም አይቁለጨለጭባቸውም። እነርሱን ከዶሮ አስበልጦ የሚያያቸው ሰው በድፍን ዶሮ ማነቂያ አታገኝም። ስለዚህ ነፃነታቸውን ለመጎናጸፍ ዶሮ ማነቂያ መረጡ። እርሷም የነፃነት ምድራቸው ነች። በቲያትር ቤቶች እጅ እስኪቀጥን ያጨበጨብክለት ድርሰት የተፈጠረው ዶሮ ማነቂያ ውስጥ ሊሆን ይችላል። የድርሰቱ ቃለ ተውኔት የሚሸመደደውም እነ መካ ቤት ጉዝጓዝ ላይ ነው። ደግሞ አርቲስት ብቻ አይምሰል የዶሮ ማነቂያ መታወቂያ የወሰደው። የተማሩና የተመራመሩ ኢትዮጵያ ጨረቃ ላይ ከወጣች መወጣጫ መሰላሉን ያዋቅራሉ የሚባሉ ምሁራን ተራ ሰው መስለው ዶሮ ማነቂያ ይሽለኮለካሉ። ማን መሆናቸውን የምታውቀው ግን ከእነርሱ ጋር ለማውራት እድሉ ሲገጥም ብቻ ነው። እውቀታቸው መሬትን ከሰማይ ይደባልቃል። እነርሱ ግን በዶሮ ማነቂያ ከዶሮ ጋር አባሮሽ ይጫወታሉ። የዶሮ ስጋና ዶሮ ማነቂያ። የከተማችን ስጋ በል ሕዝብ የማያባራ የስጋ አምሮቱን ከሚወጣባቸው ሰፈሮች ውስጥ ከልደታ ቀጥሎ ዶሮ ማነቂያ ትጠቀሳለች። በጊዮርጊስ በኩል ባለው የዶሮ ማነቂያ የባህር በር ያለውን የስጋ ትዕይንት ስትመለከት አዳም የተሳሳተው በሙዳ ስጋ ሊመስል ይችላል። የበግ የበሬና የፍየል ስጋ እንደ ጉድ ይነገዳል። የሚገርም ደግሞ በዶሮ ማነቂያ የዶሮ ስጋ አለመገኘቱ ነው። ገና ወደ ዶሮ ማነቂያ ግዛት አንድ እግርህን እንዳስገባህ ነጭ ጋዋን የለበሱ ስጋ አራጆች ልክ እንደ ጆፌ አሞራና እንደ ጭልፊት ያንዣብቡብሃል፣ ያዋክቡሃል፣ ቢላቸውን እያፏጩ። የፒያሳ ልጅ ካልሆንክ አንተን አርደው የሚበሉ ስለሚመስልህ ትፈራለህ። ሲላቸው ደግሞ በነፃ የሚጋብዙ ይመስል እነርሱ ቤት እንድትገባ በር ላይ ሆነው ያባብሉሃል። ቁራጭ ስጋ አፍ ላይ ወርውረው ኪስህን ሊያራቁቱት እኮ ነው። መስኮታቸውን የስጋ መጋረጃ አሰርተውለት እንቁልልጭ ይሏል። አይነ ስጋዎቹን በደንብ እንዲያይ 60 ሻማ አምፖል በስጋው ትይዩ ያበሩልሃል። የኃይል እጥረት በከተማችን እንዲከሰት ከሚዳርጉ ግዙፍ የሲሚንቶ ፋብሪካዎች ቀጥሎ የዶሮ ማነቂያ የስጋ ቤት አምፖሎች ዋነኞቹ ናቸው ብዬ ብጮህ የሚሰማኝ አጥቻለሁ። አባይ እየተገደበ ስለሆነ ይህ ስጋቴ ትርጉም ያለው አይመስልም። ለማንኛውም እንደ አብዛኛው የአገር ዜጋ ስጋን በዓመት አንድ ጊዜ ወይም እንደ ኦሎምፒክ በየ4 ዓመቱ የምትበላ ከሆነ በዶሮ ማነቂያ እየተመላለስክ አምሮትህን ልትወጣ ትችላለህ። መብላት ነበር እያልክ ትዝታለህ።
ስጋውን በቅርብ ርቀት እያየህ ታጓራለህ። ልክ ቅድመ አያቶች ጥልያን ላይ እንደፈከሩት አንተም ታቅራራለህ። መብላት ነበር እያልክ በዶሮ ማነቂያ። የፒያሳ ትርጉም። ፒያሳ የሚለው ቃል የመጣው ከአውሮፓ አህጉር ከጣሊያን አገር ሮም ከሚባል ሰፈር ሲሆን ትርጉሙም አደባባይ ወይም ማዕከል እንደማለት ነው። ይህ ቃል በአገራችን የትግርኛ ተናጋሪ ወገኖቻችን ዘንድም እንግዳ ቃል እንዳልሆነ ስነግርህ በታላቅ ኩራት ነው። ለምሳሌ አንድ ደርባባ ትግሪያዊ እናት ቆንጆ ልጃቸውን ጓሌ ማዕረይ ብፒያሳ ኣይትሂዲ ብለው ቢመክሩ ልጄ ማሬ በአስፋልት አትሂጂ ለማለት ፈልገው እንደሆነ ትረዳለህ። ስለሆነም ከእኛው ትግርኛና ከእነርሱ ጥልያን ቋንቋ ተዳቅሎ ፒያሳ የሚለው ውብ ስርወ ቃል ተፈጠረ። ትርጉሙን ዘርዘር አድርገን ስንበይነው ደግሞ የሚከተለውን ማለት ሊሆን ይችላል። ፒያሳ የቆነጃጅት ማዕከል፣ የውቦች አደባባይ፣ ውበት የሚንዠቀዠቅበት በየአስፋልቱ በየካፌው እንደማለት ነው። ጥልያንኛና ህልም እንደ ፈቺው ነው ይላሉ በጣሊያን ጊዜ አርበኛ የነበሩ አበው ሲተርቱ። እውነት ብለዋል። ፒያሳ የቆነጃጅት ማርና ወተት ናት። ካላመንክ ታሪክ አገላብጥ፣ መጽሐፍት ግለጥ፣ አንብብ፣ ጠይቅ። እሳት ወይ አበባን አንብበዋል? የዛሬ ወጣቶች ከዴርቶጋዳ ውጪ መቼ መጽሐፍ ታነባላችሁ? ለማንኛውም በሕይወት ያነበብከው ዴርቶጋዳን ብቻ ከሆነ እንኳ ዴርቶጋዳ ውስጥ ስሙ የተጠቀሰ አንጋፋ ኢትዮጵያዊ ባለቅኔ ታገኛለህ። ስሙም ጸጋዬ ገብረ መድኅን ይባላል። ከግብሮቹ አንዱ ውብ ቅኔዎችን መዝረፍ ነበር። እሳት ወይ አበባ ደግሞ አንዱ ቅኔ የዘረፈበት ማሳ ነበር። ፒያሳ እንኳን ዛሬ ጥንትም ቢሆን የቆንጆች ሰፈር ለመሆኗ ጸጋዬ በእሳት ወይ አበባ መጽሐፉ 105ኛ ገጽ ላይ እግርኒ የሚል ቅኔ ታነባለህ። ለፒያሳ የተዘረፈ ቅኔ። ክፍል 2 እዚህ ላይ ተደመደመ። ውድ የኑና እናንብብ ቻናል ተከታታዮች፣ የመሐመድ ሰልማን ማህሙድ ጋ ጠብቂኝ የሚለው ወግ ክፍል 2 በዚሁ ተጠናቋል። ሳምንት ክፍል 3ን ይዤላችሁ እመጣለሁ። Subscribe፣ like፣ comment ማድረጋችሁን አትርሱ። እንዲህ ስታደርጉ አብረን ብዙ እናነባለን። ደህና ሰንብቱልኝ። ቻው ቻው።